ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ጳጉሜ 1 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። እየተጠናከረ የመጣ የፋኖ ወታደራዊ እንቅስቃሴና ፖለቲካዊ እርምጃውና ሲምፖዚየሙ፣ የአሽከርካሪዎች ሰቆቃ፣ ዓለም አቀፉ ተቋምና የታሰሩት ጋዜጠኞች፣ ተቃውሞ ያስተናገደ የአብይ ኮሚሽን፣ የጎንደሩ ድርቅ፣ የኤታማዦር ሹም የጦርነት አዋጅ፣ የጎዳናው ላይ ግብግብ፣ በአሜሪካ የሰራተኞቹ አፈሳና የለንደኑ እስር የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። የአማራ ፋኖ ብሔራዊ ኃይል የጀመረውን ትግል አጠናክሮ በመቀጠል ስርዓታዊ ለውጥ የማምጣት ዓላማውን ለማሳካት እየተንቀሳቀሰ መሆኑ ተገለጸ። አማራ ነጻነትን በክንዱና በራሱ አቅም ማንም ሳይለማመጥና ደጅ ሳይጠና አረጋግጦ ሌሎች ነጻ መውጣትና በጋራ መሆን ተባባሪና ቀዳሚ መሪ ይሆናል በማለት የማዕከላዊ ኮማንድ አባሉ ገለጸ። የአማራ ፋኖ ብሔራዊ ኃይል አፋብኃ ጳጉሜ 1 ቀንና ጳጉሜ 2 ቀን ዛሬና ነገ ያዘጋጀው ሲምፖዚየም የተካሄደ ሲሆን በዚሁ ሲምፖዚየም ላይ ተገኝተው ንግግር ካደረጉ የማዕከላዊ ኮማንድ አመራሮች መካከል የአማራ ፋኖ ብሔራዊ ኃይል ሴንትራል ኮማንድ አባል አርበኛ አስረስ ማረ ዳምጤ የፋኖ ትግል እየተጠናከረ መምጣቱን፣ የፋኖ አንድነትን በማስቀጠል መሰረታዊ ለውጥ ለማምጣት የሚደረገው ትግል ግቡን እንዲመታ በጋራ መቆም እንደሚገባም ጥሪ አቅርበዋል። ትግሉ የደረሰበትን ደረጃ በልኩ ያለመረዳት በየጊዜው ከጫፍ እየደረሱ የመክሸፋችን ጠባሳ ስላልሻረ የፈጠረብን ፍርሃት፣ ትብብሮችን በልኩ ያለመረዳት አሁንም ልንቀማ ነው፣ ተከታይ ልንሆን የሚሉ ስጋቶች መኖራቸውን የጠቀሰው አርበኛ አስረስ ማረ ዳምጤ የታላላቆቻችን ከነባሩ የፖለቲካ አመለካከት አለመላቀቅ፣ የራሳችን ወንድሞች ለጠባብ የቡድን ፍላጎት መገዛትና በመንገዳችን የተፈጠሩትን ችግሮች ወደፊት በጋራ ከህዝባችን ጋር የምንፈታውን ችግሮች ከአጠቃላይ ከህዝባችን ነጻነት በላይ ጎልተው እንዲታዩ ማድረግና ውዥንብር መፍጠር ከባዱ ፈተና ሆኖ መቆየቱን ጠቅሷል። አማራዎች የአማራን ህዝብ በየዘርፉ እየመራን ያለን ባለድርሻዎች ዛሬም ነገም አረመኔውን የአብይ አህመድ አገዛዝ ለማስወገድ የምናደርገውን ትግል አጠናክረን መቀጠል ግድ ይለናል ሲል ጥሪ አቅርበዋል። ትግላችንና ለውጦችን መጠበቅ ከታሪካችን ልንማረው የሚገባ ያለፉት ዓመታት ጠባሳችን ያለው አርበኛ አስረስ ማረ ዳምጤ ስርዓቱን ትጥቁን ነጥቀን ስንቁን አሳጥተን አሁን የቀረው የሚናውዝ የድሃ ኢትዮጵያውያንን ምግብ ፈልጎ የገባ ሰራዊት ነው። ይህንን ሰራዊት ለወረራ በህዝባችን ላይ ያዘመተው የአራት ኪሎ የጥቁር ናዚ ስብስብና ቅልብ ኃይል ደግሞ የውጊያ ዲፕሎማሲያችን፣ የሚዲያ እንዲሁም የዕለት ከዕለት ፖለቲካዊ ክንዋኔያችን ዋና ኢላማ ይሆናል በማለት አማራ ነጻነትን በክንዱና በራሱ አቅም ማንም ሳይለማመጥ ደጅ ሳይጠና አረጋግጦ ሌሎች ነጻ መውጣትና በጋራ መኖር ተባባሪና ቀዳሚ መሪ እንደሚሆን እንደ ግለሰብ እንደ አደረጃጀትም የተደቀነብንን አደጋ የህዝባችንን ስነ ልቦናና ታሪክ በሚመጥን አመለካከት ልበ ሙሉነት እንገኝ በማለት በሲምፖዚየሙ ላይ ካደረገው ሰፋ ባለ ንግግር ገልጿል። ፋኖ በመሬት በሚያደርጋቸው ውጊያ ከበቂ በላይ አቅም ያለው መሆኑን በተግባር ማስመስከሩን ለወደፊቱም ከማስደመም የሚያቆመው አንዳችም ኃይል እንደሌለ ጠቅሶ ዛሬ የተጀመሩ ቀጫጭን የአንድነት መንገዶች በማስፋት ግለሰቦችና ጥቂቶች ብቻ ሳይሆን ህዝባችን የሚተማመንባቸው ሰፊ ጎዳናዎች ብሎም የሚሰበስባቸው ሰፊ አደባባዮች ማድረግ ይጠበቅብናል ሲል ጥሪ አቅርበዋል። በአፍሪካ ቀንድ በአሁኑ ሰዓት ዓለምን ያስጨነቀው አንድ ጉዳይ አለ። ይህም ለቀጠናው የጋራ ደህንነት ዓለም አቀፋዊ መርህ የሚሰራ ሀገር የፖለቲካ ቡድን ወይም ጦር አለመኖሩ ነው። ቀጠናው እንደ እምቧይ ካብ ተንዶ አንዱ በአንዱ ላይ የተነሳው በዋናነት የኢትዮጵያ ምሰሶ ስለተናጋ ነው ቢባል ሐሰት እንደማይሆን ጠቅሷል። ይህንን የኢትዮጵያን ምሰሶ ማንበርና ቤቱን መልሶ ማቆም የሚያስችል ትግል እያደረግን ነው ብለን እናምናለን ያለው አርበኛ አስረስ ማረ ዳምጤ በዚህም ፋኖ በዓለም አቀፍ ደረጃ ቀዳሚ የአፍሪካ ቀንድ ተመራጭ ኃይል ሆኖ ይወጣል፣ መንገዱንም ጀምሯል በማለት እኛ የምንመሰርተው መንግስትም ለቀጠናው ሰላምና መረጋጋት፣ ለህዝቡ አንድነት፣ ለአባቶቻችን ለመሰረቱት የዓለም አቀፍ ተቋማት መርሆች ማለትም ለተባበሩት መንግስታትና አፍሪካ ህብረት መርሆችና ዓላማዎች ሰፊ ሚና የሚጫወት እንደሚሆንም ጭምር በዚሁ ገልጾ ጠላቶቻችን ያልቅሱ ሶፍት አቀብሏቸው ከሚሉበት ደረጃ ወጥተው ዛሬ ተቅበዝባዦችና የፋኖ ትግል በፈጠረው ሂደት ያሰቡትን ጥፋት ሁሉ ማድረግ የማይችሉበት ደረጃ እየደረሰ መምጣቱን ጭምር ሰፋ ባለው መክፈቻ ንግግሩ ጠቅሷል። ከአርበኛ አስረስ ማረ ዳምጤ በተጨማሪ በሲምፖዚየሙ መክፈቻ ላይ የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባልና የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ዋና መሪ አርበኛ ምሬ ወዳጆ፣ የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ መሪና የሴንትራል ኮማንድ አባል ሻለቃ አርበኛ ሀብቴ ወልዴም በየበኩላቸው ለሲምፖዚየሙ ተሳታፊዎች የመክፈቻ ንግግር ያደረጉ ሲሆን ዲያስፖራም ወደ አንድ እንዲመጣ ለፋኖ ተገቢውን ድጋፍ እንዲያደርግ ጥሪ አቅርበዋል። ሌላው በሲምፖዚየሙ ላይ አርበኛ አስቻለው በለጠም የፋኖ እንቅስቃሴ ያለበትን ደረጃ በማስረዳት እየተወሰዱ ያሉ ፖለቲካዊና ወታደራዊ እንቅስቃሴዎች እያደጉ መምጣታቸውን በሰጠው ማብራሪያ ገልጿል። ሲምፖዚየሙ በነገው ዕለት የሚቀጥል ሲሆን የአማራ ፋኖ ብሔራዊ ኃይል ሴንትራል ኮማንድ አባልና የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ መሪ አርበኛ ዘመነ ካሴ፣ የአፋብኃ ደቡብ አማራ ቀጠና አሳምነው እዝ መሪ አርበኛ ደሳለኝ ሲያስብ ሸዋ፣ ከምስራቅ አማራ ቀጠና የፖለቲካ ጉዳይ ኃላፊ የማዕከላዊ ኮማንዶ አባል አርበኛ ሄኖክ አዲሴና ከደቡብ አማራ ቀጠና አርበኛ ብሩክ በእሁድ ጳጉሜ 2 ቀን 2017 ዓ.ም የሲምፖዚየሙ ሁለተኛ ቀን ላይ ተጨማሪ ማብራሪያ ንግግር እንደሚያደርጉ ታውቋል። በሲምፖዚየሙም የድጋፍ ማሰባሰብ ሂደት እየተደረገ ይገኛል።
በተለያዩ የኢትዮጵያ አካባቢዎች ባለፉት 18 ወራት ከ40 በላይ የከባድ መኪና አሽከርካሪዎች መሞታቸውን ከ200 በላይም ቀላልና ከባድ ጉዳት እንደደረሰባቸው ተገለጸ። የኢትዮጵያ አሽከርካሪዎች ማህበር ስለ ጉዳዩ በተመለከተ ለቢቢሲ በሰጠው አስተያየት ባለፉት አንድ ዓመት ከ6 ወራት ውስጥ ከ40 በላይ የከባድ ተሽከርካሪ ሹፌሮች መሞታቸውን ከ200 በላይም መጎዳታቸውን፣ ጥቃቱ ግጭቶች በከፋባቸው አካባቢዎች እንደሚበረታ ይህም አሃዝ ማህበሩ በይፋ የደረሰው ብቻ መሆኑን አስታውቋል። የማህበሩ ሊቀመንበር አቶ ዮሐንስ ታምራት ስለ አጠቃላይ ሁኔታው ሲያብራሩ ቀደም ሲል የከባድ አሽከርካሪ ሾፌሮች ይታፈኑና ገንዘብ ይጠየቅባቸው እንደነበረ አውስተው ከቅርብ ጊዜያት ወዲህ ግን ሁኔታው ተለውጦም ሾፌሮችም መኪናቸው ውስጥም ሳሉ ወይም እያሽከረከሩ ሳለ በታጣቂዎች በዘፈቀደም ይገደላሉ ብለዋል። በአማራና በኦሮሚያ ክልሎች በሚንቀሳቀሱ የከባድ መኪና አሽከርካሪዎች ላይ የሚደርሰው ጥቃትም የበረታ መሆኑን የገለጹት አቶ ዮሐንስም ከዚህ ስጋት አኳያ በርካታ ሾፌሮችም ዛሬ ላይ ስራቸውን በመተው ከቤት መዋልን እንደሚመርጡም ገልጸዋል። የጥቃቱ አድራሾች ማንነትና ኢላማም በግልጽ አለመታወቅም ችግሩን እያወሳሰበው መምጣቱን የገለጹት አቶ ዮሐንስ ይህ አስቸጋሪ ሁኔታ እንዴትና መቼ እንደሚቋጭ አለማወቃቸውን የጉዳዩንም ጥልቀትም እንደዚሁም አሳሳቢነት አግባብነት ላላቸው የመንግስት አካላት መግለጻቸውንም ጠቅሰዋል።
ቡሬ ዳሞት ብርጌድ ሰርገው የገቡ የብልጽግና ዘራፊዎችን ማጽዳት መጀመሩን አስታውቋል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ቡሬ ዳሞት ብርጌድ ሰርገው የገቡ የብልጽግና ዘራፊዎችን እያጸዳ መሆኑን ዛሬ ጳጉሜ 1 ቀን 2017 ዓ.ም ብርጌዱ ይፋ ባደረገው መረጃ አስታውቋል። ብርጌዱ ጠላት አስርጎ ያስገባቸውን መረጃና ዘራፊዎችን ረጅም ጊዜ በመውሰድ ሲያጣራ መቆየቱን ጠቅሶ ሀብቴ ያስፈራው የተባለ ሰርጎ ገብ የአረመኔው ስርዓት ረጅም እጅ በመሆን የፋኖን ቁመና በመሰለልና ፋኖ እንዲጠላ በርካታ የብልጽግና ሰርጎ ገብ ሌቦችን በማደራጀትና በመምራት ከገጠር እስከ ከተማ ከፍተኛ ወንጀል በመፈጸም ህዝብን ሲበዘብዝ ከቆየ በኋላ በቡሬ ዳሞት ብርጌድና በጎጃም አገው ምድር ሶስተኛው ክፍለ ጦር ጊዮን ብርጌድ ናደው ሻለቃ ሲከበብ አጉት ከተማ ላይ መረጃ ላለመስጠት ራሱን ማጥፋቱን የብርጌዱ ህዝብ ግንኙነት ፋኖ ሀብታሙ ሁነኛው ገልጿል። ሁለት ግብረ አበሮቹ በቡሬ ዳሞት ብርጌድ ዘመነ ሻለቃ ነሐሴ 28 ቀን 2017 ዓ.ም በቁጥጥር ስር መዋላቸውን ያስታወሰው መረጃ ሌሎች የብልጽግና ሰርጎ ገብ ሌቦች ጀግና የቡሬ ዳሞት ብርጌድ ከተማ ድረስ ዘልቆ በመግባት እንደሚያወጣቸው ብርጌዱ ማረጋገጡን በብልጽግናው ሰርጎ ገብ ሀብቴ አስፈራ የሚመራው ዘራፊ ቡድን ነሐሴ 1 ቀን 2017 ቡሬ ከተማ ፈረሶጋ የሚባል ሰፈር በመግባት 92,000 ብር በሀብቴ አስፈራው አጎት አካውንት ከዘረፈው ማስገባቱን፣ የጣት ወርቅ ቀለበት፣ የአንገት ብር እንጥልጥል ከዘረፈ በኋላ ዛሬ ሲከበብ ራሱን ያጠፋው የብልጽግና ዘራፊ ቡድን መሪ የተዘረፈችውን ሴት በመድፈር ወጥቶ መሄዱን ብርጌዱ ባሰራጨው በዚሁ መረጃ ገልጿል። ነሐሴ 28 ቀን 2017 ሲነቃበት መሳሪያ ሸጦ ለማምለጥ አጉት በሄደበት ሲከበብ ራሱን ያጠፋ ቢሆንም አረመኔው ስርዓት አገልጋይ ሰርጎ ገብ ባንዳዎች መጀመሪያውን የብልጽግና ሚሊሻ የነበረ መሆኑና ከብልጽግና መሳሪያ ይዞ ወደ ፋኖ ሰርጎ የገባ ሲሆን ጥር 21 ቀን 2017 ዓ.ም ሻኳ ላይ አንድ ፋኖ ባረቀብኝ ብሎ በመግደል ታስሮ እንደነበርም መረጃው ገልጿል። ከተፈታ በኋላ ለግዳጅ ሲላክ የራሱን እግር ተኩሶ አቁስሎ ውጊያ ላለመሄድ ምክንያት አድርጎ የቆየ ቢሆንም ብርጌዱ ከሱ ጋር በግብረ አበርነት የሚሰሩ ዘራፊ ቡድን አጣርቶ እስከሚደርስባቸው በከፍተኛ ክትትልና ትዕግስት የቆየ ቢሆንም ካረጋገጠ በኋላ ለመያዝ ሲንቀሳቀስ በመንቃቱ ዘራፊው ራሱን ማጥፋቱን የቡሬ ዳሞት ብርጌድ የህዝብ ግንኙነት ኃላፊ ፋኖ ሀብታሙ ሁነኛው ባወጣው በዚሁ መረጃ ገልጿል። ይህ በእንዲህ እንዳለ የብልጽግና አገዛዝ እርስ በርስ እየተጨራረሰ መሆኑን የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ የገለጸ ሲሆን ዛሬ ጳጉሜ 1 ቀን 2017 ደብረ ማርቆስ ከተማ አብማ ክፍለ ከተማ 08 ቀበሌ በደረሰ ጥቃት እናንተ ናችሁ በማለት አረመኔው ሰራዊት 8 የብልጽግና አሽከሮችን ማሰሩና ፋኖ የትም ቦታ አለ፣ ሁሉም የብልጽግና አመራር ፋኖ ነው፣ ሁሉም የከተማ ኦፕሬሽን የሚሰራው ቀኝን በተቀላቀለ ነው። በዚህ የተነሳ ሁሉም የብልጽግና አመራር እርስ በርሱ መተማመን የማይደርስበት ደረጃ ላይ መድረሱን በመካከላቸው ገብተን እየበተናቸው እንገኛለን። እንደ ባቢሎን ቋንቋቸው ተደበላልቋል። በደቂቃ ከተሞችን መቆጣጠር የሚያስችል ስራ ተሰርቷል በማለት የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ ዛሬ ጳጉሜ 1 ቀን 2017 ይፋ ባደረገው ተጨማሪ መረጃ ገልጿል።
የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ አጼ ይኩኖ አምላክ ክፍለ ጦር በባንዳ የፖሊስ አመራር ላይ እርምጃ መውሰዱ ታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ዛሬ ጳጉሜ 1 ቀን 2017 ይፋ ባደረገው መረጃ በደቡብ አማራ ቀጠና አሳምነው ዕዝ ይኩኖ አምላክ ክፍለ ጦር የአስራት ወልደየስ ብርጌድ ቃኝ የሰራዊት አባላት ባደረጉት ልዩ የደፈጣ ጥቃት የብልጽግና ወንበር አስጠባቂ አመራሮች ላይ ድንገተኛ ጥቃት በመሰንዘር መደምሰሳቸው ተገልጿል። የአስራት ወልደየስ ብርጌድ በኤፍራታና ግድም ወረዳ በቆሪ ሜዳ ቀበሌ ቀርሳ በተባለ ልዩ ቦታ ባደረገችው የደፈጣ ጥቃት ከኦሮሞ ልዩ ዞን ከሚሴ በተነሳ አንድ ፓትሮል የፖሊስ መኪና ላይ በወሰደችው እርምጃ ሶስት አመራሮች ከነአጃቢዎቻቸው መደምሰሳቸው ተገልጿል። የብርጌዱ ቃኝ እርምጃውን የወሰደችው በአማራ ክልል ከኦሮሞ ብሔረሰብ ዞን ጨፋ ሮቢት ተነስተው ወደ አጣዬ ከተማ እየሄዱ ባሉ የባንዳ ስብስብ ላይ ሲሆን በዚህ እርምጃ የአጼ ይኩኖ አምላክ ክፍለ ጦር አስራት ወልደየስ ብርጌድ ቃኝ የፋኖ አባላት በወሰዱት ድንገተኛ የደፈጣ ጥቃት ፓትሮሉ ከጥቅም ውጭ ሲሆን ሶስት አመራሮችና አምስት አጃቢዎቻቸው መደምሰሳቸው በተጨማሪ መረጃ መረጋገጡን የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ የህዝብ ግንኙነት ክፍል ዛሬ ጳጉሜ 1 ቀን 2017 ይፋ ባደረገው መረጃ ገልጿል። የአብይ አገዛዝ በአማራ ህዝብ ላይ ቀጥተኛ ጦርነት ከመክፈቱ በፊት በአማራ ክልል ኦሮሞ ብሔረሰብ ዞን በተደጋጋሚ በኦነግ ሸኔ ስም ያደራጃቸው ኃይሎች አጣዬን ለተከታታይ 10 ጊዜ እስኪያቃጥሉ ድረስ የአገዛዙ ስልጣን አስጠባቂ ጦር ቆሞ ከመመልከት አልፎ በዚህ ጥቃት ውስጥ የተሳተፉትን አካባቢው ህዝብ ራሱን በማደራጀት ለመከላከል ሲሞክርም ተደርቦ ሲያጠቃ የነበረ ሲሆን በወቅቱ የአማራ ልዩ ኃይል አባላት ሳይቀር በአገዛዙ ስልጣን አስጠባቂ ጦርና ኦነግ ሸኔ በተባሉት የተቀናጀና የተናበበ ጥቃት ጭምር በሸዋሮቢት ተፈጽሞባቸው እንደነበር አይዘነጋም። አብይ አህመድ በአማራ ህዝብ ላይ ቀጥተኛ ጦርነት ከማወጁ በፊት የአማራ ልዩ ኃይል ፈርሷል የሚል በአገዛዙ ስልጣን አስጠባቂ ጦር ኤታማዦር ሹም የቀድሞ ምርኮኛ ብርሃኑ ጁላ በኩል አዋጅ በማስነገር አማራን ትጥቅ በማስፈታት 5-6 ቦታ ከፋፍለን ወደ አናሳ ብሔር እናወርዳለን፣ እስከ ወሎ ድረስ ወደ ኦሮሚያ ክልል እናጠቃልላለን በሚል እብሪት ወረራ መክፈታቸው ተደጋግሞ ሲጠቀስ ቆይቷል። አብይ አህመድ ስልጣን ላይ በወጣ ማግስት አንደኛ ዓመቱን ለማክበር መጋቢት 24 ቀን 2012 ዓ.ም በአጣዬ ላይ የኦሮሚያ ልዩ ኃይል ከአገዛዙ ስልጣን አስጠባቂ ጦር ጋር ግንባር በመፍጠር ለመጀመሪያ ጊዜ ሰላማዊ ሰዎች ላይ ያነጣጠረ ወረራ በማድረግ ቤተክርስቲያን በማቃጠል ውድመት ያደረሰ ሲሆን ይህንን ድርጊት የተመለከቱት የአማራ ክልል ሰላምና ጸጥታ ኃላፊ የነበሩት ብርጋዴር ጀነራል አሳምነው ጽጌ የአማራ ህዝብ ከ500 ዓመት በፊት ከነበረው በላይ ከበባ ውስጥ መሆኑና ራሱን ተደራጅቶና ታጥቆ እስካልተከላከለ ድረስ እየመጣ ያለው ነገር አደገኛ ነው በማለት በሴራ ከመገደላቸው ቀደም ብሎ በአማራ ልዩ ኃይል የምርቃት ስነ ስርዓት ላይ ጭምር ንግግር ማድረጋቸው አይዘነጋም። ይህ በእንዲህ እንዳለ ምንም አይነት ጦርነት በሌለበት ሁኔታ ውስጥ ሰላማዊ ሰዎች ላይ ያነጣጠረ የከባድ መሳሪያ ጥቃት በአንጾኪያ ገምዛ ወረዳ ቀበሌዎች ላይ ዛሬ መፈጸሙን የሚጠቅሱ መረጃዎች ወጥተዋል። በአካባቢው የስቴ ጎማ ተራራ ክፍለ ጦር በቀጠና የሚንቀሳቀስ ቢሆንም ከአገዛዙ ስልጣን አስጠባቂ ጦር ጋር ምንም አይነት ውጊያ በሌለበት ንጹሐን ላይ ያነጣጠረ የከባድ መሳሪያ ጥቃት የአብይ አገዛዝ ስልጣን አስጠባቂ ጦር መተኮሱን፣ በዚህም ሰላማዊ ሰዎች መጎዳታቸውን፣ ንብረት መውደሙን የሚጠቅሱ መረጃዎች ወጥተዋል። አንጾኪያ ገምዛ ወረዳ ይኸው ሰላማዊ ሰዎች ላይ ያነጣጠረው ጥቃትን ተከትሎ ህጻናትና ሴቶችን ጨምሮ ለጊዜው ቁጥራቸው ያልታወቁ መሞታቸውን፣ እንስሳትና መኖሪያ ቤቶችን ጨምሮ ከፍተኛ ውድመት መድረሱ ታውቋል። በአካባቢው ዛሬ በሰላማዊ ሰዎች ላይ አነጣጥሮ የአገዛዙ ስልጣን አስጠባቂ ጦር በከባድ መሳሪያ የፈጸመው ጭፍጨፋ ትኩረት እንዲያገኝ የሰብአዊ መብት ተሟጋቾችና መገናኛ ብዙሃን ለጉዳዩ ትኩረት እንዲሰጡ ጥሪ ቀርበዋል።
በሁለት የሸገር ኤፍኤም ጋዜጠኞች ላይ ተጨማሪ ጊዜ ቀጠሮ መሰጠቱ ያስቆጣው የጋዜጠኞች መብት ተሟጋቹ ድርጅትም ሲፒጄም ጋዜጠኞች በአስቸኳይ እንዲፈቱ ሲል ዓለም አቀፍ ጥሪ አቀረበ። መቀመጫውን በአሜሪካ ኒውዮርክ ግዛት ያደረገው ሲፒጄ እንዳስታወቀው የሸገር ኤፍኤም ራዲዮ ዋና አዘጋጅ ትዕግስት ዘሪሁንና ሪፖርተሯ ምንታምር ጸጋይም የፍርድ ቤት ቀጠሯቸው ከትላንት አርብ ወደ ሰኞ መሸጋገሩን ጠቅሶ ጋዜጠኞቹ በአስቸኳይ ሊፈቱ ይገባልም ብሏል። በኢትዮጵያ ከተነሳው የጤና ባለሙያዎችም የደሞዝ ጭማሪና ጥቅማ ጥቅም ጥያቄ ጋር በተያያዘ ሐሰተኛና አመፃን ቀስቃሽ መረጃን አሰራጭተዋል የሚል ከመንግስታዊ የኢትዮጵያ ሚዲያ ባለስልጣን የቀረበባቸው የሸገር ኤፍኤም ጋዜጠኞቹ ጉዳይ ያሰጋቸው የሲፒጄ የአፍሪካ ፕሮግራም አስተባባሪው ሙቶኪ ሙሞ የኢትዮጵያ ሕዝብ ከጤና ጉዳይ ጋር በተመለከተ መረጃ የማግኘት መብቱ አደጋ ውስጥ ወድቋልም ብለዋል። የሸገር ኤፍኤም ጋዜጠኞች በጋዜጠኞች ላይ የሚደርሰው ማስፈራራት፣ ማዋከብ ሊቆም ይገባል።
ሁለቱ ጋዜጠኞችም ያለ አንዳች ቅድመ ሁኔታ በአስቸኳይ ሊለቀቁ የግድ ይላልም ሲሉ ጥሪ አቅርበዋል። በአሁኑ ወቅት በፌዴራል ስር በሚገኘው በአዲስ አበባ ሜክሲኮ አደባባይ በሚገኘው የፌዴራሉ ፖሊስ የወንጀል ምርመራ ጣቢያ ውስጥ የሚገኙት ሁለቱ የሸገር ኤፍኤም ጋዜጠኞችም እስከ አሁን ድረስ ምንም አይነት ክስ እንዳልተመሰረተባቸው ታውቋል። የራዲዮ ጣቢያው የዜናና ፕሮግራም ኃላፊው አንጋፋው ጋዜጠኛ እሸቴ አሰፋም ባለፈው ሮብ ከሰዓት በኋላ በኢትዮጵያ ሰዓት አቆጣጠር ከቀኑ ከሰዓት በኋላ 10:30 ላይ በጸጥታ ኃይሎችም ከተያዘም በኋላም ቃሉን ሰጥቶ እንደተለቀቀም ታውቋል። ጭንብል ያጠለቁ የጸጥታ ኃይሎች በቅርቡ የሪፖርተር ጋዜጣ ባልደረባ የሆነው ጋዜጠኛ ዮናስ አማረና የአሃዱ ራዲዮ 94.3 ጋዜጠኛ አብዱልሰም መሐመድን ያልታወቁ ስፍራም በመውሰድ ከቀናት ቆይታም በኋላ መለቀቃቸው አገራዊና ዓለም አቀፍ ተቃውሞ ማስነሳቱ ይታወሳል።
በአማራ ሕዝብ ላይ ጦርነት ያወጀው የአብይ አህመድ አገዛዝ የግል ጉዳይ ፈጻሚ የተባለው ሀገራዊ ምክክር ኮሚሽን ዛሬ በካናዳ ቶሮንቶ የሚያደርገውን ስብሰባ ተከትሎ ከውስጥና ከውጭ ተቃውሞ ገጥሞታል። በአማራ ሕዝብ ላይ ጦርነት ያወጀውና በኢትዮጵያ በተለያዩ አካባቢዎች ጦርነትን እንደ ብቸኛ ስልጣን ማስቀጠያ በማድረግ ሀገራዊ ምክክር ኮሚሽን በሚል በቁጥጥሩ ስር በሚገኘው ፓርላማ አብይ አህመድ ያቋቋመው ኮሚሽን በአገር ቤት ጦርነት እየተካሄደ የአማራ ብሔር ተወላጆችን ጨምሮ ፖለቲከኞች፣ ማህበራዊ አንቂዎች፣ ጋዜጠኞች በግፍ እስር ላይ ባሉበት ሁኔታ ውስጥ በውጭ የሚኖረውን ኢትዮጵያዊና ትውልደ ኢትዮጵያዊን አወያያለሁ በሚል የሚያደርገው እንቅስቃሴ ተቀባይነት የሌለው የአገዛዙን ጉዳይ አስፈጻሚ መሆኑ ተቃውሞ የገጠመው ሲሆን ይኸው ዛሬ በካናዳ ቶሮንቶ ይደረግ የነበረው ራሳቸው የተዘጋጁበትን ስብሰባ ከውጭና ከውስጥ ተቃውሞ ገጥሞታል።
የፋኖ ሞት እኮ ህልውና ሞት ነው። ፋኖ ሀገር ለማፍረስ አልተነሳም። ፋኖ አትግደሉ፣ አማራን አትግደሉ፣ አማራ ይማር፣ አማራ ይብላ፣ አማራ ይጠጣ፣ አማራ ይረስ ነው ያለው። ስለዚህ ይሄንን ጥያቄ ለማንሳት ነው በሰላም የመጣሁት። እኔ ሀገር አፍራሽ አይደለሁም። ፋኖ ደጋፊ ነኝ። ምክንያቱም ፋኖ፣ አመሰግናለሁ። ፋኖ ሀገር አያፈርስም። ይሄንን ብቻ እንድታውቁልኝ እጠይቃለሁ።
በውጭ የአማራ ብሔር ተወላጆችን ጨምሮ የተሰባሰቡ ኢትዮጵያውያን ኮሚሽኑ የአብይ አገዛዝ ጉዳይ አስፈጻሚ መሆኑን፣ አብይ አህመድ የዘር ማጥፋት በህዝብ ላይ የፈጸመ መሆኑን ጭምር በመግለጽ አብይ አህመድ ከስልጣን እንዲወርድ በጦር ወንጀል እንዲጠየቅ ጭምር በመጠየቅ ድምጻቸውን በተቃውሞ ያሰሙ ሲሆን የኮሚሽኑ አመራሮችም እየተፈጸመ ባለው ግፍ የበኩላቸውን አስተዋጽኦ የሚያደርጉና ተባባሪ መሆናቸውን በመጥቀስ የወቀሱ ሲሆን የአብይ አገዛዝ ጉዳይ አስፈጻሚ ኮሚሽን በዛሬ በካናዳ ከኮሚሽኑ ኮሚሽነሮች መካከል አንዱ አምባሳደር መሐመድ ድሪር ጭምር የተገኘበት ስብሰባ አምባሳደር መሐመድ ድሪር ኢትዮጵያን በሊቢያ በአሸባሪዎች በታረዱበት ወቅት፣ በግብጽ የኢትዮጵያ አምባሳደር በነበረበት ወቅት ዓለም አቀፍ መገናኛ ብዙሃን ሳይቀር ኢትዮጵያና ግብጻውያን በግፍ መታረዳቸውን እየዘገቡ በነበረበት ወቅት ኢትዮጵያዊ መሆናቸውን ገና እናጣራለን ብሎ ምላሽ የሰጠ ሲሆን በአማራ ሕዝብ ላይ ከፍተኛ ጥላቻ ያላቸው ከሚባሉ የቀድሞ ኢህአዴግ አጋር ፓርቲ የሚባለው ሶህዴፓ ከፍተኛ አመራር ሲሆን ከህገ መንግስት ማርቀቅ ጀምሮ ከፍተኛ ሚና የነበረውና በህወሓት የበላይነት በነበረው ኢህአዴግ ውስጥም በአጋርነት ቁልፍ ሚና የነበረው እንደነበረ አይዘነጋም። በአገር ቤት ጋዜጠኞች፣ ማህበራዊ አንቂዎች ሳይቀር አስተያየታቸውን በአደባባይ ሰጡ ተብሎ እየታፈኑ በሚታሰሩበት ወቅት ኮሚሽኑ ኢትዮጵያንን አወያይቼ ሀገራዊ ምክክር አደርጋለሁ የሚለው የይስሙላ እንቅስቃሴው የአብይን ጉዳይ ለመፈጸም በሀገራዊ ምክክር ስም የሚያደርገው እንቅስቃሴ ተቀባይነት እንደሌለው ተደጋግሞ ሲጠቀስ ቆይቷል።
ጥቂት ነገር መጠየቅ ነው የፈለግኩት። ያው ትክክለኛ መልስ ትሰጡናላችሁ ብለን ተስፋ እናደርጋለን። እንግዲህ የምክክር ኮሚሽኑ ከኢትዮጵያ ነው ወደዚህ የመጣው። ከኢትዮጵያ ሲመጣ መሰረታዊ ጥያቄ ነው የምጠይቃችሁ። የምክክር ኮሚሽኑን የሾመው ማን ነው? እንዴት ነው የተመረጣችሁት? ከዛ በማን በጀት ተበጅቶላችሁ ነው የመጣችሁት? እዚህ ሆቴል ያዘላችሁ ማን ነው? እሱን እንድትመልሱልን እንፈልጋለን። ምክንያቱም ገለልተኛ እንደሆናችሁ እንደተናገራችሁ መረጃ ሰምተናል። በተጨባጭ ደግሞ በመንግስት እንደተሾማችሁ በአብይ አህመድ ቡራኬ እንደመጣችሁ ይታወቃል። በመንግስት ስትሾሙ at least እሺ ይሁን ችግር የለም፣ በመንግስት ተሾማችሁ ለመመካከር ነው ብለን እናስብ። ለመመካከር ከሆነ ቅድመ ሁኔታ የለውም ወይ መመካከር? የአማራ ሕዝብ ላይ ጥይት ተደቅኖ የአብይ አህመድ ወታደሮች በጥይት ህፃናትን እየገደሉ፣ ሴቶችን አስገድደው እየደፈሩ፣ የድፍረታቸው ድፍረት ምንም እፍረት የሌላቸው ራሳቸውን በቪዲዮ ጭምር እየቀረጹ እንደ ጀግንነት ንጹሐንን እየገደሉ ቪዲዮ እየቀረጹ በ social media ጭምር እየለቀቁ ለመመካከር እኮ ቢያንስ ይህንን ማስቆም ይኖርብናል። ቢያንስ ወታደሩ ከአማራ ሕዝብ ላይ እየፈጸመ ያለውን የዘር ማጥፋት፣ ህፃናትን አስገድዶ መድፈር፣ ንብረት ማጥፋት፣ እንስሳትን ጭምር መግደል እንዲያቆም መጠየቅ ይኖርብናል ሳትሉ ዝም ብላችሁ ተልካችሁ መምጣታችሁ ገለልተኛ መሆን ቀርቶ ጥገኛ ጥገኛ ከመሆንም አልፎ የመንግስት ሰራተኛ ነው የሚያደርጋችሁ። የምትሰሩለት መንግስት ደግሞ በአማራ ህዝብ ላይ genocide እየፈጸመ ያለ።
በአማራ ማንነታቸው ሳቢያ በግፍ ከታሰሩት የህሊናና የፖለቲካ እስረኞች መካከል መምህርትና ጋዜጠኛ መስከረም አበራ፣ ሌላው የፖለቲካ እስረኛ ኤርሚያስ መኮንን በየበኩላቸው አማራን ካገለለው ይህ አገራዊ ምክክር ኮሚሽን የአብይ አገዛዝ ጉዳይ አስፈጻሚ በመሆኑ ከለንደን በኋላም ከሽግግር መንግስትና ህገ መንግስት ማርቀቅ ከተባለው ሂደት ቀጥሎ የመጣው የአብይ ጉዳይ አስፈጻሚ ተቋም በመሆኑ አማራው ባልተወከለበት ተቋም ሊሳተፍ እንደማይገባ በተቃውሞ በማስረጃ ጥሪ ማድረጋቸው አይዘነጋም። በካናዳ የምክክር ኮሚሽን ስብሰባ ላይ ኦነግን ከጀርባ ከመሰረቱት አንዱ ናቸው የሚባሉትና የመሬት ላራሹ አዋጅን ካረቀቁ ግለሰቦች አንዱ አቶ ዘገየ ኃይሌ ለአብይ አህመድ ሐሰተኛ ዲግሪ በመስጠት የሚወቀሱት ዶክተር ዮናስ አዳየን ጨምሮ የተወሰኑ ኮሚሽነሮች በስብሰባው ላይ ተገኝተው የኢትዮጵያውያንን ቁጣ ተመልክተዋል። ኮሚሽኑ ባለፈው ሳምንት በዋሽንግተን ተመሳሳይ ስብሰባ ጠርቶ የነበረ ቢሆንም ወደ ስብሰባው ሾልኮ ከገቡት መካከል የለንደን ፋኖ አባል አዲስ ሰለሞን ድምፁን በተቃውሞ በማሰማት አብይ አህመድ ከስልጣን እንዲወርድ ጭምር የጠየቀ ሲሆን የስብሰባው ተሳታፊዎች አንዳንዶቹ እስከ ማጨብጨብ የደረሱ ሲሆን ከውጭም የዲሲ ግብረ ኃይልን ጨምሮ የአማራ ትዕይንተ ህዝብ አስተባባሪ በዋሽንግተን ዲሲና አካባቢው ዓለም አቀፍ የአማራ ህብረትን ጨምሮ አምስት ድርጅቶች በጋራ የጠሩት የተቃውሞ ሰልፍ መደረጉን ጠቅሰን መዘገባችን አይዘነጋም። የአብይ አገዛዝ የአረብ ኤሚሬትን አጀንዳ ለማስፈጸም በኤርትራ ላይ ወረራ ለማድረግና አሰብን ለመቆጣጠር ያለው እቅድ ወደ ጫፍ መድረሱን የሚያሳይ አስተያየት በአገዛዙ ስልጣን አስጠባቂ መከላከያ ኤታ ማጆር ሹም በኩል ተገልጿል። ዳግም ወደ ቀይ ባህር እንመለሳለን ብለዋል። በአገር ውስጥ የእርስ በርስ ጦርነት በመክፈት ዜጎችን የሚጨፈጭፈው አገዛዝ ስልጣን አስጠባቂ ጦር ዋና ኤታ ማጆር ሹም የቀድሞ ምርኮኛ የዛሬው ፊልድ ማርሻል ብርሃኑ ጁላ ከ33 ዓመታት በኋላ ዳግም ወደ ሀያልነት ስለተመለሳችሁ እንኳን ደስ ያላችሁ ማለት ባህር ኃይል ወደ ነበረበት ቀይ ባህር ይመለሳል ሲል የባህር ኃይል ዋና መስሪያ ቤትን በመረቀበት ወቅት ገልጿል። የኢትዮጵያ ባህር ኃይል ዋና መስሪያ ቤት በመመረቅ ቁልፉን ለኢትዮጵያ ባህር ኃይል አዛዥ ሪር አድሚራል ክንዱ ገዙ ያስረከበው የጦር ኃይሎች ጠቅላይ አዛዥ የቀድሞ ምርኮኛ ብርሃኑ ጁላ የባህር ኃይል አመራር አባላት ከ33 ዓመት በኋላ ቁጭት ሻሪ ኃይል ሆናችሁ መጥታችኋል፣ እንኳን ደስ ያላችሁ፣ ማንኛውም ጊዜ የባህር ስፍራችንን ለመያዝ ዝግጁ ሁኑ በማለት መመሪያ የሰጠ ሲሆን ይህም አገዛዙ ከኤርትራ ጋር ለማድረግ ያሰበው ጦርነት የማይቀር መሆኑን ሰሞኑን የአገዛዙ ከፍተኛ ወታደራዊ አዛዦች በተከታታይ የሚሰጡትን መግለጫ የሚያጠናክርና ስርዓቱ ለጦርነት ያለውን ዝግጅት እያጠናቀቀ መምጣቱን ያሳያል ተብለዋል። ከኤርትራ ጋር የሚደረገው ጦርነት ዋና ዓላማ አረብ ኤሚሬት ከኤርትራ መንግስት ጋር አሰብ ወደብን በወታደራዊ ተቋምነት ለማስተዳደር የገባችው ስምምነት ፈርሶ በኤርትራ ትዕዛዝ ከአሰብ ወደብ እንድትወጣ የተደረገበትን በቀል ለመወጣት በአብይ አህመድ ጉዳይ ፈጻሚነት አሰብን መልሶ ለመቆጣጠር የሚደረግ እንቅስቃሴ አካል እንጂ አሰብን በሰላማዊ መንገድ ለማስተዳደር አብይ አህመድ ከኤርትራ መንግስት ጋር ፍቅር በነበረበት ወቅት አገራዊ ስምምነት እንዲደረግ የሚቀርቡ ጥያቄዎችን ወደ ጎን በመግፋት በግሉ በአቶ ኢሳያስ አፈወርቂ ቤት ድረስ በመገኘት የቡና ቁርስ እስከ ማስተናገድ የደረሰበትና የኢትዮጵያን ክብር የማይመጥን የተቀመጠበትን ስልጣን ግምት ውስጥ ያላስገባ ልምጥምጥነት ለሁለቱ ሀገሮች ግልጽ ግንኙነት እንቅፋት ይሆናል የሚሉ አስተያየቶች ሲሰጡ የቆየ ሲሆን የአሰብ ወደብን በሰላም ለመጠቀም በኤርትራ በኩል ንግግር ተደርጎ የቀድሞ መንገድ እድሳቶችና የፈረሱ መንገዶች መጠገን ተጀምሮ የነበረ ሲሆን በኢትዮጵያ በኩል የነበረው የመንገድ ግንባታ እንዲቋረጥ በአብይ አህመድ ትዕዛዝ መሰጠቱ በጊዜው መዘገቡ አይዘነጋም። የአሰብን ጉዳይ በሰላም መጨረስ ይገባል፣ ተጨማሪ ጦርነት በምስራቅ አፍሪካ አያስፈልግም የሚሉ አስተያየቶች ሲሰጡ የቆዩ ሲሆን አገዛዙ ኤርትራን ለመውረር ያለውን ፍላጎት በተደጋጋሚ ሲገልጽ መቆየቱን ለዚህም ወታደራዊ ዝግጅቶች በተከታታይ መደረጋቸው ሲጠቀስ የቆየ ሲሆን የዛሬው ቀድሞ ምርኮኛና የአገዛዙ ስልጣን አስጠባቂ ጦር ኤታማዦር ሹም ብርሃኑ ጁላ አስተያየት ጦርነቱ የማይቀር መሆኑን ግልጽ ማሳያ ነው ተብለዋል። ሰሞኑን ያገዛዙ ከፍተኛ ወታደራዊ ጀነራሎች ተመሳሳይ አስተያየት ከህዳሴው ግድብ ጳጉሜ 4 ከተመረቀ በኋላ ፊታችንን ወደ አሰብ እናዞራለን የሚል ቅስቀሳ የቀጠለ ሲሆን ይህንን ተከትሎ የኤርትራ ማስታወቂያ ሚኒስትር ተቃውሞ ማሰማቱ አይዘነጋም። በአቶ መለስ የሚመራው ህወሓት ከኢትዮጵያ ህዝብ ፍላጎት ውጪ አሰብን ለኤርትራ የአላንዳች ቅድመ ሁኔታ አሳልፎ የሰጠ ቢሆንም በህግ አግባብና በሰላም ወደቡን በጋራ መጠቀም የሚያስችል ስምምነት ማድረግ የሚቻልባቸው ቀዳዳዎች እንዳሉና ከጦርነት መለስ ያሉ አማራጮችን መግፋት ይገባል የሚሉ አስተያየቶች ተደጋግሞ ሲጠቀስ የቆየ ቢሆንም በህወሓት የበላይነት የሚመራው ኢህአዴግ አጀንዳውን ሲገፋ የቆየ ቢሆንም አብይ አህመድ በጦርነት አሰብ እናስመልሳለን የሚለው እያፈረሳት ላለችው ኢትዮጵያ ሳይሆን በዋናነት የአረብ ኤሚሬትን አጀንዳ ለማስፈጸም በተላላኪነት እየፈጸመ ያለው ተግባር ሲሆን አስቀድሞ የኢትዮጵያን አንድነትና ሰላም ማስጠበቅ፣ በአማራ ህዝብ ላይ ጨምሮ የከፈታቸውን ጦርነቶች ማቆም፣ አገሪቱን ከፍሎ ታላቅ ያለውን የራሱን አገር ለመፍጠር የሚያደርገው እንቅስቃሴ አደገኛ መሆኑ ተደጋግሞ ሲጠቀስ ቆይቷል። ሁለቱ ሀገሮች ወደ ጦርነት ከገቡ በግልጽ ተሳትፎ የምታደርገው አረብ ኤሚሬት ከአብይ አህመድ ጎን የምትሰለፍ ሲሆን አንዳንድ ሀገራት ተመሳሳይ አቋም ሊይዙ የሚችሉ ቢሆንም በተቃራኒው በኤርትራ ወገንም ሳውዲ አረቢያና ሌሎች ሀገራትም የሚሰለፉበት ጦርነቱ ለሁለቱም ሀገሮች ዘለቄታዊ ጠቀሜታ ላይመጣ የሚችልበት እድል የተመናመንና ሀገራቱን የጦርነት አውድማ በማድረግ ተጨማሪ ውድመትና ውድቀት ከማድረስ ይልቅ በሰላም የወደብ ጥያቄውን በህግ አግባብና ሁለቱን ሀገሮች ተጠቃሚ በሚያደርግ መንገድ መፍታት ይገባል የሚሉ አስተያየቶች ተደጋግመው ሲሰጡ ቆይተዋል። አረብ ኤሚሬት በሱዳን የእርስ በርስ ጦርነት ውስጥ በመሳተፍ የጀነራል ሐምዲ ደጋሎን ቡድን በመደገፍ የሱዳን ቀውስን በማባባስና ሱዳን ለገባችበት የከፋ የእርስ በርስ ጦርነት የበኩሏን ሚና መጫወቷ በተደጋጋሚ ሲጠቀስ ቆይቷል። ይህ በእንዲህ እንዳለ የአብይ አገዛዝ ስልጣን አስጠባቂ ጦር ኤታማዦር ሹም ብርሃኑ ጁላ በአደባባይ አሰብን ለመውረር መዘጋጀታቸውን ባህር ኃይሉ ለዚህ እንዲዘጋጅ ምርቃት ስነ ስርዓቱን አስታኮ ጥሪ ያደረገ ሲሆን ገዢው ብልጽግና ፓርቲ ይህንኑ ጥሪ በክልሎች ጭምር ለካድሬዎቹ እያሰራጨ መሆኑን ጀዋር መሐመድ በበኩሉ ዛሬ ይፋ አድርጓል። ባለፉት ሳምንታት ለገዢው ብልጽግና ፓርቲ ካድሬዎች በኦሮሚያና ሶማሌ ክልል በተጠሩ ስብሰባዎች ላይ በተለያየ ደረጃ ኃላፊነት ላላቸው እነዚህ ካድሬዎች ራሳቸውን ለቀጣዩ የአሰብ ወደብ ጦርነት እንዲያዘጋጁ ትዕዛዝ እንደተሰጣቸውና ጦርነቱም ከአባይ ግድብ ምርቃት በኋላ የሚጀመር መሆኑን መገለጹና ተመሳሳይ ገለጻዎች በሌሎች ክልሎችም ተደርገዋል ወይ ሲል በጥያቄ አንስቷል።
በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳም ለተከታታይ ዓመታት በተከሰተው የዝናብ እጥረት በእንስሳት እና በነዋሪዎች ላይ ከፍተኛ ጉዳት እያስከተለ መሆኑ የዞኑ አስተዳደር ገለጸ። የዞኑ እንስሳትና አሳ ሀብት ልማት ጽሕፈት ቤትም እንደገለጸው ባለፉት 4 ዓመታትና አሁንም በቀጠለው የዝናብ እጥረት ከፍተኛ ቁጥር ያላቸው የአሳ ሀብትም ጨምሮ ከ50 ሺህ በላይ እንስሳት መሞታቸውን ገልጸዋል። በዚህ ዓመት ብቻም ከ100 ሺህ በላይ አርሶ አደሮች በዝናብ እጥረቱ ምክንያት የግብርና ስራቸው መስተጓጎሉን የዞኑ ግብርና ጽሕፈት ቤትም አስታውቋል። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊው አቶ ሰላም ይሁን ሙላት በበኩላቸው እስከ አሁን ድረስ 4500 ኩንታል የእርዳታ እህል ለ30 ሺህ ተረጂዎች መድረሱን ገልጸው በቀጣይነትም ሁኔታው እየተገመገመና እርዳታ የሚያስፈልጋቸው የተለያዩ የማህበረሰብ ክፍሎችም እርዳታው ይሰጣቸዋልም ሲሉ ገልጸዋል። በተለያዩ የአማራ ክልል አካባቢዎች እየተካሄደ በሚገኘው ጦርነትም ግጭትም እንደዚሁም ብርቱ ድርቅም ሳቢያ በ10 ሺዎች የተቆጠሩ አርሶ አደሮች ለተመጽዋችነት የተዳረጉ ሲሆን በሺህ ሄክታር መሬት ላይ የነበረም ሰብላቸው በመውደሙ በሺዎች የተቆጠሩ ከብቶቻቸው በድርቅ በመሞታቸው የአርሶ አደሮችና ቤተሰቦቻቸው ሕይወት በአጣብቂኝ ውስጥ መውደቁ የተለያዩ መረጃዎች እየገለጹ ይገኛል።
ዓለም አቀፍ የአማራ ንቅናቄ የአማራ ፋኖ ብሔራዊ ኃይል አፋብኃ የአንድነት ስምምነት ላይ መድረሱ እንዳስደሰተው በመግለጫ ጠቀሰ። የአማራ ፋኖ ብሔራዊ ኃይል አፋብኃ የአንድነት ስምምነት ላይ መድረሱ እንዳስደሰተው ዓለም አቀፉ የአማራ ንቅናቄ አይን ባወጣው መግለጫ አስታወቀ። አፋብኃ ነሐሴ 28 ቀን 2017 ዓ.ም በጽሁፍ እንዲሁም አመራሮቹ ነሐሴ 29 ቀን 2017 በድምጽ የሰጡትን የጋራ መግለጫዎች ዓለም አቀፉ የአማራ ንቅናቄ አይን በታላቅ ደስታ በመቀበል ተግባራዊ ምላሽ ለመስጠት ዝግጁ መሆኑን አረጋግጧል። በቋራ ቃል ኪዳን የተመሰረተው የአማራ ፋኖ ብሔራዊ ኃይል አፋብኃ ያጋጠመውን የውስጥ ልዩነቶች በትዕግስትና በጥበብ በመፍታት በአንድነት ለመጓዝ ስምምነት ላይ መድረሱ ለአማራ ሕዝብ የህልውና ትግል አሸናፊነት ወሳኝ እርምጃ እንደሆነ ዓለም አቀፉ የአማራ ንቅናቄ አይን በጽኑ እንደሚያምን አስታውቋል። የአማራ ፋኖ ብሔራዊ ኃይል አመራሮች ዳግም አንድነታቸውን አድሰው የአማራ ሕዝብን ህልውና በአስተማማኝና በቀጣይ ለማስጠበቅ የጋራ ቃል ኪዳናቸውን ማደሳቸውን በመግለጫው የጠቀሰው ዓለም አቀፉ የአማራ ንቅናቄ በውጭ ለሚኖረው አማራ በአማራ ማህበራት ውስጥ በአባልነት በመሳተፍ ማህበራቱን በአስቸኳይ ዓለም አቀፉ የአማራ ንቅናቄን በመቀላቀል የትግል ዋነኛ ድርሻዎች በሆኑ ፈጣንና ቀጣይ የሰብአዊ ድጋፍ፣ የድምጽ ማሰማትና የውጭውን ማህበረሰብና መንግስታትን ድጋፍ ለማግኘት በአፋብኃ መንፈስና አማራዊ ስሜት ተግተን እንድንሰራ ወገናዊ ጥሪያችንን እናቀርባለን። በተመሳሳይ አማራ ፋኖ ብሔራዊ ኃይልን ያልተቀላቀሉ ፋኖችም አፋብኃን እንዲቀላቀሉ እንጠይቃለን ሲል ጥሪ አድርጓል። በዚህ አጋጣሚ ለቋራ ቃል ኪዳን መታደስ አዎንታዊ አስተዋጽኦ ላደረጉ ሁሉ ከፍ ያለ አክብሮትና ምስጋና እያቀረብን ከአማራ ፋኖ ብሔራዊ ኃይል መሪዎች በቀረበው ጥሪ መሰረት ዓለም አቀፉ የአማራ የአማራ ተቋማትን ለማሰባሰብና ተቋማቱም ለአማራ ሕዝብ የህልውና ትግል የበኩላቸውን ሁለንተናዊ ድጋፍ እንዲያበረክቱ ለማስተባበር የምንችለውን ሁሉ የምናደርግ መሆኑን እንገልጻለን በማለት ለአማራ ሕዝባችን፣ ለፋኖ ሰራዊት፣ ለአማራና አጋር የህዝብ መገናኛዎች፣ ለመላው የኢትዮጵያ ሕዝብ፣ ለዓለም አቀፉ ማህበረሰብና በተለይም በውጭ ለሚኖረው አማራ በግልጽ ያቀረባችሁትን የትግል ጥሪዎች ተግባራዊነት ዓለም አቀፍ የአማራ ንቅናቄ አይን በፍጹም የአማራ ብሔርተኝነት በዓላማና በመርህ ላይ ተመርኩዞ ህብረቱን አጠናክሮ አቅሙን አጎልብቶና ተግቶ እንደሚሰራ ዳግም ያረጋግጣል ሲል ዓለም አቀፉ የአማራ ንቅናቄ አይን የአማራ ፋኖ ብሔራዊ ኃይልን የአንድነት ስምምነት በተመለከተ ባወጣው መግለጫ ጠቅሷል። ትላንት በዓለም አቀፉ የአማራ ንቅናቄ ስር የሚገኘው የአማራ ማህበራት ህብረት በሰሜን አሜሪካ ፋናም በበኩሉ ተመሳሳይ መግለጫ በማውጣት ድጋፍ መስጠቱን ጠቅሰን መዘገባችን አይዘነጋም። በህግ ማስከበር ስም አደባባይ ላይ ወጡ ያገዛዙ ሰዎች ህግ መጣሳቸውን ተከትሎ ዜጎች በራሳቸው መንገድ መብታቸውን ለማስከበር መንቀሳቀስ ቀጥሏል። በአገዛዙ ትራፊክ መብቱ የተጣሰበት የባጃጅ አሽከርካሪ ግብ ግብ ውስጥ መግባቱን የሚያሳየው ቪዲዮ መነጋገሪያ ሆኗል። ከዚህ ቀደም በአዲስ አበባ ህገወጥ ንግድ በሚል የጎዳና ላይ ነጋዴዎችን ሲያሳድድ የነበረ አንድ ህገወጥ ደንብ አስከባሪ የሚል ስያሜ ያለው ግለሰብ የወሰደውን የአፈና ድርጊት ተከትሎ እዚያው በጎዳና ንግድ የሚተዳደሩ 5 እና 6 ወጣቶች ራሳቸውን ለመከላከል ያደረጉት ሙከራ መነጋገሪያ የሆነውን ያህል ዛሬም አንድ የባጃጅ ሹፌር አላግባብ መብቱን የጣሰና ያዋረደውን የትራፊክ ፖሊስ ከባጃጁ ላይ ወርዶ ግብ ግብ መግጠሙ በማህበራዊ ሚዲያ መነጋገሪያ ሆኗል። ህግና ስርዓት ከማስከበር ይልቅ የግል ጥቅማቸውን ለማሳደድ የአገዛዙን የአፈና ስራ ለመስራት የሚንቀሳቀሱ በጸጥታ ኃይል ስም ህገወጥ ተግባር የሚፈጽሙ ግለሰቦች ከድርጊታቸው አለመቆጠብ፣ ስርዓቱ ህግና ስርዓት ማስከበር አለመቻሉ እንዲህ ለመሰሉ ተግባራች ዜጎችን የሚያጋልጥና በተደራጀና በተቀናጀ መንገድ ዜጎች ለመብታቸው እስካልታገሉ ድረስ በተናጠል የሚደርስባቸውን ግፍ በመቃወም የሚያደርጉት እንቅስቃሴ የጋራ ትግል ባለመሆኑ ውጤት እንደማያመጣ አውቀው የተደራጀና የተቀናጀ ትግል በማድረግ ስርዓቱን ለማስወገድ የሚደረገውን እንቅስቃሴ ከማገዝ ይልቅ አንዱ ሲበደል ሌላው ቆሞ የሚያይበት ሂደት ተመሳሳይ ድርጊቶች እንዲቀጥሉ ምክንያት እንደሚሆን ተገልጿል። የባጃጅ ሹፌሩና የትራፊክ ፖሊሱ ነጻ ትግል በሚል በማህበራዊ ሚዲያ እየተዘዋወረ ባለው ቪዲዮ ከሁለት ትራፊኮች መካከል አንዱ ከባጃጁ ሹፌር ጋር ሲደባደብ የሚስተዋል ሲሆን ነገሩ ከቁጥጥር ውጭ የሆነበት የባጃጅ ሹፌር ህገወጥ ተግባራቸውና የግል ጥቅም ለማግኘት ሲሉ የሚወስዱት እርምጃ አስቆጥቶት ራሱን ለመከላከል የወሰደው እርምጃ በግለሰብ ደረጃ ዜጎች ከሚገባው በላይ ግፍ ሲበረታባቸው ሊወስዱት የሚችለው እርምጃ ማሳያ ቢሆንም በተደራጀና በተቀናጀ መንገድ መብትን ለማስከበር በኑሮ ውድነትና በተለያዩ ቅጣቶች እየተማረረ የመጣው አሽከርካሪም ተደራጅቶ እስካልታገለ ድረስ መብቱን እንደማያስከብር ተደጋግሞ ሲጠቀስ ቆይቷል። አገዛዙ በጦርነትና ብልጭልጭ ፕሮጀክት ከፍተኛ የሀገሪቱን ሀብት እያባከነ መሆኑን ተከትሎ የገቢ አቅሜን እጨምራለሁ በሚል የትራፊክ ቅጣቶችን ጭምር በማሳደግ አሽከርካሪዎች በነዳጅ እጥረት፣ በነዳጅ ዋጋ ጭማሪና በትራፊክ ፖሊሶች ጉቦ ካልሰጡ ተደጋጋሚና ተከታታይ ቅጣቶች እየተማረሩ መምጣታቸው ሲጠቀስ የቆየ ሲሆን ከከተማ ውጭ የሚንቀሳቀሱም ሀገር አቋራጭ አሽከርካሪዎችም ሕይወታቸው አደጋ ላይ ወድቆ በተደጋጋሚ የሚደርስባቸው እገታ፣ ግድያና ዘረፋ ምክንያት በማድረግ ሕግና ስርዓት ማስከበር ያልቻለውን አገዛዝ እንዲታገሉ ተደጋጋሚ ጥሪ ሲቀርብ የቆየ ሲሆን የኢትዮጵያ ጤና ባለሙያዎች በበኩላቸው ባቀረቡት ጥሪ መስከረም 5 ቀን 2018 ዓ.ም ጥያቄያቸው ካልተመለሰ በሚያደርጉት ትግል እንዲቀላቀሏቸው እንደ መምህራን ሁሉ ለአሽከርካሪዎች ጥሪ ማድረጋቸው አይዘነጋም።
የአሜሪካ የኢሚግሬሽንና የጉምሩክ ባለስልጣን በእንግሊዝኛው ምህጻረ ቃል ICE በጆርጂያ ግዛት በሚገኘው ንብረትነቱ የደቡብ ኮሪያ የሆነው የሃዩንዳይ መኪና ማምረቻ ባደረገው ወረራ ቢያንስ 500 ሰዎችን በቁጥጥር ስር አዋለ። የአሜሪካም እርምጃም ደቡብ ኮሪያን እንዳሰጋትም ገለጸች። የኮሪያው መኪና አምራችም ሃዩንዳይ ይህንን 1214 ሄክታር ስፋት ያለው ስፍራ የገነባው የኤሌክትሪክም ተሽከርካሪዎችን ለማምረት ሲሆን ለአንድ ዓመት ያህልም አገልግሎት እየሰጠ እንደሚገኝ ታውቋል። ፕሬዚዳንት ዶናልድ ትራምፕም ሁለተኛው የስልጣን ዘመን በስራ ቦታ ላይ የተፈጸመ ከፍተኛው እስር እንደሆነ የተገለጸ ሲሆን ደቡብ ኮሪያም ይህ የኢሚግሬሽን ባለስልጣናት ድርጊትም እንዳሳሰባትና እንዳሳዘናት ገልጻ የአሜሪካ መንግስት የዜጎቿን መብትም እንዲያከብር ስትል አሳስባለች። የአገር ውስጥም ደህንነት ዲፓርትመንት ለመገናኛ ብዙሃን እንደገለጸው ወኪሎቹ በፋብሪካው ፍተሻም ያደረጉት ህጋዊ ያልሆነ የቅጥር አሰራርናም ሌሎችም ከባድ ያላቸው የፌዴራል ወንጀሎችን ይፈጸማሉ የሚል ክሶችና መረጃዎችን ተከትሎ እንደሆነም ገልጿል። በአትላንታም ግዛት ውስጥ ደህንነት ምርመራ ልዩ ወኪል የሆኑትም ስቲቭ ሽራንክ ለወራት የወንጀል ምርመራ አካሄደን ማስረጃዎችና ሰነዶችን ስንሰበስብ ቆይተናል። ያሉን ማስረጃዎች በሙሉ አቅርበን የፍርድ ቤትም የፍተሻ ማዘዣ አግኝተን ነው ይህንን ያከናወንነው ሲሉ በትላንትናው ዕለት ለመገናኛ ብዙሃን ገልጸዋል። በተቋሙ የምርመራ ታሪክ ውስጥ በአንድ ስፍራ የተፈጸመ ትልቅ ኦፕሬሽን እንደሆነ የተገለጸ ሲሆን የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአሜሪካ ውስጥ በማኒፋክቸሪንግ ዘርፍ ግንባታዎችን ማስፋፋት ከሚለው ፖሊሲያቸው ጋር ተያይዞ ይህ እስር ለውጥረት በር የሚከፍት ነውም ተብሏል። አሜሪካ ዋና አጋሬ ከምትላት ደቡብ ኮሪያ ጋር ያላትን ግንኙነትም ሊያሻክር እንደሚችልም ተሰግቷል። ፕሬዚዳንት ትራምፕ ሰነድ አልባ ስደተኞችን ከአገራቸው ለማባረር ከምርጫ ዘመቻቸው ጀምሮም ሲፎክሩ እንደቆዩ መዘገባችን የሚታወስ ሲሆን ትራምፕ በመኪና ማምረቻ ስፍራ ህገወጥ የውጭ ዜጎች ነበሩ፣ የአሜሪካ ኢሚግሬሽን ባለስልጣናትም ስራቸውን እየሰሩ ነበር ሲሉ በትላንትናው ዕለትም ተናግረዋል። ከደቡብ ኮሪያ የተሰጠውን ምላሽ አስመልክቶ ከአንድ ጋዜጠኛ ለቀረበላቸው ጥያቄ ፕሬዚዳንት ትራምፕ ሲመልሱ ከሌሎችም አገራት ጋርም ተስማምተን መኖር እንፈልጋለን፣ ጥሩና የተረጋጋ የሰው ኃይል እንዲኖረን እንሻለንም ብለዋል። ሆኖም እኔ እንደተረዳሁት በርካታ ህገወጥ ስደተኞች አሉ። አንዳንዶቹም የማይረባ ስብዕና ያላቸው ናቸው። በርካታ የውጭ ሀገር ዜጎች በዚህ ፋብሪካ በስራ ላይ ተሰማርተው ተገኝተዋልም ብለዋል። የሃዩንዳይ ሞተር ኩባንያ ሁኔታውን በቅርበት እየተከታተለና ሁኔታዎችን ለመርዳት እየሰራ መሆኑን ገልጾ ይሁን እንጂም ከታሰሩት መካከል አንዳቸውም ከሃዩንዳይ በቀጥታም ተቀጥረው እንደማይሰሩም ተረድተናልም ብለዋል። የሃዩንዳይ የኤሌክትሪክም ተሽከርካሪዎች የማምረትም ስራ አለመስተጓጎሉንም የመገናኛ ብዙሃን ዘግበዋል። ይሁን እንጂ አጋሩና ባትሪዎችን የሚያመርተው የደቡብ ኮሪያው ኤልጂ ኢነርጂ ሶሉሽንስ በዚሁ በእስራት የተነሳም ስራውን ማቆሙም ተገልጿል። የአሜሪካን ኢሚግሬሽን ባለስልጣናትም ህገወጥ ስደተኞችን ለማደን በማለት በትምህርት ቤቶች፣ የእምነት ተቋማት፣ ሆስፒታሎች፣ የመኪና ማጠቢያዎችም፣ ሬስቶራንቶች፣ መደብሮችና የመሳሰሉትም አካባቢ የሚያደርጉትም አሰሳ ከነዋሪዎችና ከሰብአዊ መብት ተሟጋቾች ዘንድ ብርቱ ተቃውሞ እያስከተለባቸው መሆኑን መረጃዎች ይገልጻሉ። በእንግሊዝ ውስጥ እንዳይንቀሳቀስ የታገደው አፍቃሪ ፍልስጤም ተቋም የሆነው ፓላስታይን አክሽን የደገፉም ከ1000 በላይ ሰዎች ዛሬ የእስራትም ደመና አንዣበበባቸው። በለንደን የሰዓት አቆጣጠር ከሰዓት በኋላ በፓርላመንት አደባባይ አካባቢ የተሰባሰቡ የዘር ጭፍጨፋን እንቃወማለን፣ የፍልስጤም አክሽንን እንደግፋለን የሚል መፈክር ያነገቡ ተቃዋሚ ሰልፈኞች የለንደን ፖሊስም አሮጊቶችና አዛውንቶችን ጨምሮ ማሰር ወይም ከስፍራው ማባረር ሲጀምር በአካባቢው የነበሩ ተቃዋሚዎች አፈርንባችሁ፣ shame on you የሚል የተቃውሞ ሰልፍ እና መፈክር ሲያሰሙ እንደነበረ የመገናኛ ብዙሃን ዘግበዋል። የእንግሊዝ ፖሊስ ባለፈው ወር ወደ 532 ተቃዋሚዎችን በተመሳሳይ ሁኔታ ማሰሩን መዘገባችን አይዘነጋም። ለተቃውሞ ሰልፍም ከወጡት መካከል በእንግሊዝ አየር ኃይል ውስጥ ለ19 ዓመታት ያገለገሉት የ55 ዓመቱ ስቲቭ ማስተርስ የዘር ጭፍጨፋንና መንግስት በጸረ አሸባሪነት ስም የተያዘውን ዘመቻ እንቃወማለሁ በማለትም አራት የጀግንነት ሜዳሊያቸውን አንጠልጥለው ተቃውሟቸውን ገልጸዋል። ባለፈው ወር ታስረው የነበሩት በሚሊዮኖች የሚቆጠርን ትኩረት የሳቡት የ62 ዓመቱ አይነ ስውሩ ማይክ ሄጀንስ በድጋፍም ዊልቸር ላይ በመሆን ዳግም ዛሬ ለተቃውሞ ሰልፍ ወደ ፓርላመንት ስኩዌር የመጡም ሲሆን እኛም እዚህ የመጣነው የፍልስጤም ጉዳይን ይዘን ነው እንጂ ሌላ አጀንዳ የለንም በማለትም አቋማቸውን ገልጸዋል። ከ1500 በላይ ሰላማዊ ሰልፈኞችም የተገኙበት የለንደኑ ተቃውሞ ሰልፍ ላይ የሚሳተፉ ሰዎች በሕግም የተከለከለ ድርጅትን መደገፍም ዋጋ እንደሚያስከፍላቸው የገለጸው የመዲናይቱ ፖሊስ ሀሳብን በነጻ መግለጽና በአሸባሪነት የተፈረጀ ቡድን መደገፍም የተለያዩ ናቸው፣ በወንጀለኝነትም ያስጠይቃል፣ በየትኛውም ቦታ ወንጀል ሲፈጸም እስራት ይከተላል በማለት በማህበራዊ ትስስሩ አስጠንቅቋል። ቀደም ሲል ከ532 ሰዎች ጋር የታሰሩት የ62 ዓመቱ ማይክ በፍልስጤም ውስጥ እየተካሄደ ይገኛል ያሉትን የዘር ማጥፋት ወንጀልን በተመለከተ ድምጽ ለሌላቸው ድምጽ ከመሆን ውጪ አማራጭ አለመኖሩን ጠቅሰው እኔ በመቃወሜ አሸባሪ ልባል ነው ወይ በማለትም ጥያቄም አቅርበው ከዚህ ቀደም በጸረ አሸባሪነት ሕግም ታስሬያለሁ፣ ሁሉም ነገር ቀልድ ነው፣ ዛሬም ብታሰር ዳግም እመጣለሁ በማለትም አቋማቸው መግለጻቸው ተመልክቷል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።